አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳንያ ቲዩብ ቤተሰቦች እንደምን አላችሁ? ጾም እንዴት ነው? እየበረታችሁ ነው? አልሐምዱሊላህ፣ አላህ ተጠቃሚ አድርገንና ይኸው በአንድ ወር ውስጥ ረመዳንን አላህ በሶስት የተለያዩ ጊዜያቶች ከፍሏቸዋል። أوله رحمة وأوسطه مغفرة وآخره عتق من النار ብሎታል። ስለዚህ የመጀመሪያው የራሕመት ወር ነው። አላህ ራሕመቱን እንዲያወርድልን የመጀመሪያዎቹን 10 ቀናቶች በደንብ አድርገን እየተጠቀምናቸው ነው ወይ የሚል ጥያቄ ወደ እናንተ በማቅረብ፣ ለነፍሴም ጭምር ነው። ይህን ጥያቄ በማቅረብ ወደ መጣሁበት ጉዳይ እገባለሁ። ሰሞኑን በተለያዩ ማህበራዊ ሚዲያዎች፣ በተለያዩ ማህበራዊ ገጾች እየተንሸራሸረ ያለ አንድ ጉዳይ አለ። ያ ጉዳይ ሁላችሁም እንደምታውቁት ተማሪዎች ትምህርት ቤት ውስጥ ሰላታቸውን ለምን ሰገዱ በሚል የተወሰደ እርምጃ ነው። በእርምጃ ውስጥ ከዱላ ሰላት ከመከልከል አልፎ አካላዊ ጥቃት፣ መመታት፣ በዱላ መመታት፣ መደብደብ፣ አልፎ ተርፎ ለእስር መዳረግ፣ እንዲሁም ቤተሰቦቻቸው ጾመኛ ሆነው እስረኞችን ለማስፈታት በሚያደርጉት ጥረት መንገላታት ስሜት ውስጥ ሁሉ የተገባበት ክስተት እንደነበረ ሁላችንም የምናውቀው ነገር ነው። ስለዚህ ከአካላዊ ጥቃት ከመታሰርም በተጨማሪ ስነ ልቦናዊ ጉዳትም ቀውስም አለው። መቼም የተወሰኑ አካሎች ላይ ትኩረት ተደርጎ የሆነ እርምጃ ሲወሰድ ትምህርት ቤት ውስጥ ገብቶ በሰላም የመማር፣ በሰላም ትምህርትን የመከታተል ስነ ልቦናዊ ቀውስ ያስከትላል። አንድ ሰው መቼም የሆነ ቦታ ሲገባ እዛ ሰው ላይ ትኩረት ተደርጎ የሆነ እርምጃ ተወስዶበት ከሆነ ሌሎች አካሎች ያንን ሰው በተለየ እይታ የማየት ሁኔታ ይፈጠራል። ይሄ ደግሞ ስነ ልቦናዊ ችግር ያስከትላል። ለምን አስፈለገ ግን አሁን ላይ ረመዳን፣ ለዛውም ሰው ከፈጣሪው ጋር የሚተሳሰርበት፣ ከፈጣሪው ጋር አንድ ሆኖ በኢባዳው ላይ መጠንከር በሚገባበት በዚህ ሰዓት በረመዳን ላይ ለምን አስፈለገ ሰላትን መከልከል? ሰላት ከሙስሊሙ ሕይወት ውስጥ የሚነጠል ጉዳይ አይደለም። እንዴትም አድርጎ ሰውን ምንም እኮ ዑዝር የለውም። አንድ ሰው አላህ ባስቀመጠልን ረስቶ፣ ወንድ ከሆነ ረስቶ ወይ ደግሞ በእንቅልፍ ምክንያት ሰላቱን አሳልፎ ከሆነ እሱንም ቀዳ ይስገድ ነው የሚባለው። ከኛም አልፎ ሙስሊሙ ማህበረሰብ አልፎ ሌላውም እኮ ሙስሊም ያልሆነውም ሰው ሰላት በህይወታችን ውስጥ ምን ያህል አስፈላጊና ግዴታ እንደሆነ፣ ከህይወታችን የማይነጣጠል እንደሆነ ያውቁታል። ስልጣን ላይ ያለውም ይሁን ስልጣን ላይ ያልሆነውም ሰው ያውቀዋል። ሙስሊሙ በየቦታው ይሰግዳል። ስራውም ቦታ ይሁን፣ ከስራ ሰዓት ውጪም ይሁን፣ ትምህርት ቤትም ይሁን፣ በተለያዩ አጋጣሚዎች ከህይወት ውስጥ ሰላት የሚነጠል ጉዳይ አይደለም። አንድ ወቅት ላይ በሂጃብ ጉዳይ ሂጃብ አድርጋችሁ አትግቡ እየተባለ ክልከላዎች ነበሩ። አሁን ላይ ደግሞ እንደዚህ ለዛውም በረመዳን ሰላት አትስገዱ፣ ይሄ የእምነት ተቋም ቦታ አይደለም እየተባለ ክልከላው በዚህ ደረጃ መምጣቱ በጣም እጅግ በጣም ስሜትን የሚነካና የሚያሳምም ነገር ነው። ስለዚህ ሰው በሰላም ሰርቶ በሰላም ወደ ቤቱ ገብቶ ከፈጣሪው ጋር ያለውን ህይወትም አሳምሮ ህይወትን መኖር ሲገባው ለምን አስፈለገ ዛሬ ደግሞ በሰላት ጉዳይ ለሙስሊሙ ማህበረሰብ አጀንዳ መስጠት? ሰው በሰላም እንዲኖር አይፈለግም ወይ? መቼም አልሐምዱሊላህ ሙስሊም ሰላም ነው። ያኔ በመፍትሄ አፈላላጊ ኮሚቴዎች በታሰሩበት ወቅት እንኳን ሐሳቡን ጉዳዩን ሰላማዊ በሆነ መልኩ ሲገልጽ፣ ጥያቄውን ሲያቀርብ እንደነበረ ይታወቃል። ይሄ ጨዋነት አሁንም ድረስ አለ፣ ወደፊትም ይኖራል። ግን ለምን አስፈለገ በዚህ ሰዓት፣ ለዛውም አላህ ባላቀው ባከበረው በዚህ በረመዳን ወቅት ሰላት ላይ ለምን የተለየ ትኩረት ተደርጎ ሰላት አትስገዱ ማለት ለምን አስፈለገ? ሰላት አትስገዱ ብሎ መከልከሉን ከምን አንጻር መታየት ነበረበት? ሰው መቼም አትብላ ተብሎ አይባልም። የህይወቱ አንድ አካል ነው። በልቶ ነው ሰውነቱንም ማንቀሳቀስ የሚችለው፣ ስራውንም መስራት የሚችለው። በህይወት ውስጥ ያሉትን እያንዳንዱ እንቅስቃሴ ሰውነቱን ሊያንቀሳቅስ ሊገነባ በሚችል ምግብና መጠጥ ነው የሰው ልጅ የሚንቀሳቀሰው። ሰላትም ከህይወታችን ውስጥ የሚነጠል ነገር አይደለም። ህይወታችንን ማስኬድ የምንችለው፣ ህይወታችንን ማንቀሳቀስ የምንችለው በምግብ እንደሆነ ሁሉ ህይወታችን ስለ ነገም ብቻ ሳይሆን ስለ ዛሬ ህይወታችን መቀጠል እንድትችል፣ ህይወታችን ሰላማዊ የተረጋጋ እንዲሆን መልካም ዜጋ ለመፍጠር የሰው ልጅ ከፈጣሪው ጋር ያለው ቁርኝት ማማር አለበት። ይሄ ባልሆነበት ሁኔታ የሰው ልጅ ከፈጣሪው ጋር ያለው ትስስር እየረገበ በሄደ ቁጥር ለተለያዩ ጉዳዮች፣ ለተለያዩ አሉታዊ የሆኑ ጉዳዮች ላይ ተጋላጭ ይሆናል። ለምሳሌ ወንጀል ለመብዛት፣ ለግድያ፣ ለተለያዩ ጉዳዮች የሰው ልጅ የተጋለጠ ይሆናል። ከፈጣሪ ጋር ህይወቱን ካላስተሳሰረ፣ ከፈጣሪ ጋር ያለውን ህይወቱን ካላሳመረ። መቼም ፈጣሪን መፍራት የሚችል ሰው ሌሎች ወንጀሎችን ይሰራል ወይም ደግሞ ለሌሎች ወንጀሎች የተጋለጠ ነው ብሎ ማለት ከባድ ነው። ስለዚህ አሁን ላይ የሰው ልጅ በተለይ ኢትዮጵያ ውስጥ ሰላም ያስፈልገናል፣ እርቅ ያስፈልገናል፣ ፍቅር ያስፈልገናል። ይህንን ለማምጣት ደግሞ ያሉንን ማህበራዊ እሴቶቻችንን መጠበቅና መንከባከብ ግድና ግድ ነው። ከዛ ውስጥም አንዱ እምነት ነው። ከእምነት ውስጥም ደግሞ ሊነኩ የማይችሉ ጉዳዮች ላይ እጅ ባይገባ፣ እነኛ ጉዳዮች ተነክተው ደግሞ የሌሎችን ሰው ስሜት ማሳመን ውስጥ ባይገባ። ስለዚህ ይሄ ነገር አግባብና ትክክል እንዳልሆነ ቆም ብሎ አጢኖ እርምጃውን መከለስ ቢቻል የተሻለና ትክክል ነው ብዬ አስባለሁ። አሁን ባለችበት ኢትዮጵያ ባለችበት ያልተረጋጋ ሁኔታ ውስጥ ተጨማሪ ደግሞ ሌሎች እንደዚህ አይነት ሀሳቦች ሲነሱ የበለጠ ስሜትን የሚያሻክሩ ናቸው። ሙስሊሙን ዛሬ ከትምህርት ቤት ውስጥ ሰላቱን እንዳይሰግድ ተከለከለ። ነገ ደግሞ መስሪያ ቤት ውስጥ ኢባዳ ማድረግ ይከለከላል። ሰላት አትስገድ ይባላል። አትጠራጠሩ። አሁን ዛሬ መንግስት በትምህርት ተቋም ይህንን የሰላት ጉዳይ አቁሙ ሲል፣ ነገ ከነገ ወዲያ ደግሞ በመስሪያ ቤት ደረጃ ሌላ ህግ ይወጣል። ቢያንስ ቢያንስ ከ5 እስከ 10 ደቂቃ ሊወስድ የሚችለውን ደቂቃ ታግሶ ማለፍ እየተቻለ እንደ አጀንዳ አጀንዳ መስጠት ካልተፈለገ በስተቀር ይሄንን ዛሬ እንደ አጀንዳ ለማህበረሰቡ ሰጥቶ በዚህ ጉዳይ ላይ የሰውን ሀሳብ መበተን ተገቢ ነው አልልም። በዛ ላይ ደግሞ ወቅቱ ረመዳን ነው። ረመዳን ላይ ሙስሊሙ ማህበረሰብ በኢባዳው ላይ ጠንካራ የሚሆንበት፣ ሌላው ቢቀር እንደው የማይሰግደውን ሰው እንኳን መስጊድ እናገኘዋለን። ሌላው ክርስቲያኑም ሌላውም እምነት ውስጥ ያለ ሰው የሙስሊሙ ጾም ሲገባ የማይሰግደው ሰው እንኳን መስጊድ እንደሚገባ፣ ሰላት ውስጥ እንቅስቃሴ እንደሚያደርግ ይታወቃል። ያ ማለት ግልጽ ነው። ስለዚህ ሙስሊሙ ማህበረሰብ ከሰላት ጋር ተነጣጥሎ መኖር እንደማይችል እየታወቀ በዚህ ሁኔታ እንዲህ አይነት ሁኔታ ውስጥ መገባት አልነበረበትም። በተለይ በተለይ ደግሞ በረመዳን። እና ይህንን ጉዳይ መንግስት እንዲያጤነው እላለሁኝ። በተረፈ እንግዲህ ቀሪዎቹን ቀናቶች ለአላህ ብለው ጾመው አላህ ጾማቸውን ከሚቀበላቸው ሰዎች አላህ ያድርገን። የቁርአን፣ የሰላት፣ አጠቃላይ የዚክርና የኢባዳ ወር ነውና ኢንሻአላህ አሁን እኛም እንደ ሙስሊም የመጣውን ህግ የመጣው የወጣውን ክልከላ በዱዓችንም አላህ ከኛ ላይ እንዲያነሳና መንግስት የተለሳለሰ አቋም ውስጥ ገብቶ ይሄንን ሀሳብ እንዲቀይር እኛም በዱዓችን አላህን መወትወት እንዳንረሳ ለማለት እፈልጋለሁ። አብዝቼባችኋለሁ። እንግዲህ አውፍ በሉኝ። ያው ስሜቴ ትንሽ ይሄ ጉዳይ ሀሳቤን ስሜቴን እንደ ዳንያ ቲዩብ ሀሳቤን ሳልገልጽ የማልፈው ነገር ስላልሆነ ነው እንደዚህ ለማውራት የተገደድኩት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።